Everything that happened stays with me forever.
Gina, I'm home.
Memories are made of this.
What is this place? For my family once. This time I go to hell and bring the fire myself.
You built an empire on family. Let's see how fast you can save them.
በሲኒማ ዓለም ውስጥ አንዳንድ ገጸ ባህሪያት ከተዋንያኖቻቸው ጋር እስከ ምን ድረስ ይዋሃዳሉ መሰላችሁ? አንዱን ከሌላው መለየት ያዳግታል። ዶሚኒክ ቶሬቶ ስንል አይናችን ላይ የሚመጣው አንድ ፊት ነው፣ የቫን ዲዝል። ያበጠ ጡንቻ፣ የተገነባ አካል፣ ያ ዝቅተኛና ግርማ ሞገስ ያለው ድምፅ እና ስለ ቤተሰብ ሲናገር የሚታየው የማይናወጥ ቁርጠኝነት።
There's always room for family.
እሱ የ Fast and Furious ፊልሞች ነብር ነው፣ የከተማው ጫካ ንጉስ። በዛሬው ጥልቅ ዳሰሳችን ስለ ቫን ዲዝል ሳይሆን ስለ ማርክ ሲንክሌር እናወራለን። አዎ፣ ይህ የእውነተኛ ስሙ ነው። ከኒውዮርክ አስቸጋሪ ጎዳናዎች ተነስቶ በዘር ማንነቱ ምክንያት ስራ አጥቶ የክለብ ዘብ ሆኖ ሲሰራ ከነበረበት ጊዜ ጀምሮ እንዴት የሆሊውድ ትልቁ የ action ፊልም ኮከብና ፕሮዲውሰር ሊሆን ቻለ? ከፍቅር ሕይወቱ እስከ ትዳሩ፣ ከስኬቱ ጫፍ እስከ የልብ ወዳጁን በሞት በማጣቱ ያስተናገደው ጥልቅ ሐዘን ድረስ ያለውን ሙሉ የህይወት ጉዞ እንመረምራለን። ይህ የቫን ዲዝል ታሪክ ነው። የጽናት ብልሃትና የማያልቅ የቤተሰብ ፍቅር ታሪክ። የታሪካችን ነብር የመጀመሪያው የህይወት እስትንፋስ የተነፈሰው በ July 18 1967 በካሊፎርኒያ ነበር። ነገር ግን ያደገው በኒውዮርክ ከተማ ግሪንዊች ቪሌጅ በሚባል የኪነ ጥበብ ሰፈር ውስጥ ነበር። ስሙ ማርክ ሲንክሌር ነበር። ከሱ ጋር አብሮ የተወለደ መንታ ወንድምም አለው፣ ፖል ቪንሰንት። የቫን ዲዝል የልጅነት ህይወት ሚስጥራዊ ነው። የ biological አባቱን ማንነት አይናገርም። እናቱ ደግሞ የተለያዩ ዘሮች ድብልቅ ነች። ያደገው አፍሪካ አሜሪካዊ ከሆነው የእንጀራ አባቱ ኤርቪንግ ቪንሰንት ጋር ነበር። ኤርቪንግ የቲያትር መምህርና ስራ አስኪያጅ ነበር። ይህም ማርክ ከልጅነቱ ጀምሮ ከኪነ ጥበብ ዓለም ጋር እንዲተዋወቅ እድል ሰጠው። የመጀመሪያ የትወና ልምዱ በአጋጣሚ ነበር የተከሰተው። በ7 ዓመቱ እሱና ጓደኞቹ አንድ ቲያትር ቤት ውስጥ ገብተው ሁከት ለመፍጠር ሲሞክሩ የቲያትሩ ዳይሬክተር ፖሊስ ከመጥራት ይልቅ አንድ አስገራሚ ነገር አደረገች። ለእያንዳንዳቸው 20 ዶላር እና አንድ script ሰጥታ በየቀኑ ከትምህርት በኋላ ወደ ቲያትር ቤቱ እንዲመጡ አዘዘቻቸው። ይህ ቅጽበት የማርክን ሕይወት ለዘላለሙ ለወጠው። ነገር ግን ወደ ትልቁ መድረክ የሚወስደው መንገድ ቀላል አልነበረም። በጉርምስናው በዘር ማንነቱ ምክንያት ትክክለኛውን የትወና ሚና ማግኘት ከበደው። ለነጭ ገጸ ባህሪ በጣም ጥቁር ነህ፣ ለጥቁር ገጸ ባህሪ ደግሞ በጣም ነጭ ነህ እየተባለ ብዙ ጊዜ ውድቅ ተደርጓል። ይህን ማንነት የመፈለግና ያለመካተት ስሜት በኋላ ለሚሰራቸው ስራዎች መሰረት ጥሎለታል። ትወና ሂሳብ ስለማይከፍል በ17 ዓመቱ በኒውዮርክ ከተማ በሚገኙ ታዋቂ ክለቦች ውስጥ የበር ጥበቃ ሆኖ በመስራት ጀመረ። በዚሁ ጊዜ ነበር ስሙን ወደ ቫን ዲዝል የቀየረው። ቪን ከእንጀራ አባቱ ስም ቪንሰንት የመጣ ሲሆን ዲዝል ደግሞ ጓደኞቹ ሁሌም ጉልበት አይጠፋብህም እያሉ ያወጡለት ቅጽል ስም ነበር። ይህ ስራ ሰውነቱን እንዲገነባና የጎዳና ላይ ሕይወትን እንዲያውቅ ቢያግዘውም የትወና ህልሙን ግን አላስረሳውም። ለ10 ዓመታት ያህል በቀን audition ይሄዳሉ፣ በሌሊት ደግሞ የክለብ ዘብ ሆኖ ይሰራል። የሆሊውድ ፊልሙ እየራቀው የመጣ መሰለ። ከዓመታት ትግል በኋላ ቫን ዲዝል አንድ ወሳኝ ነገር ተረዳ። ሆሊውድ እድል ካልሰጠህ የራስህን እድል መፍጠር አለብህ። በእናቱ በተሰጠችው ምክርና ድጋፍ በ1995 የራሱን ታሪክ ለመተረክ ወሰነ። በ3000 ዶላር ብቻ Multifacial፣ ባለብዙ ፊት የተባለ የ20 ደቂቃ አጭር ፊልም ጻፈ፣ ዳይሬክተር አደረገ፣ produce አደረገ እና ተወነበት። ፊልሙ በዘር ማንነቱ ምክንያት ሚና ማግኘት ስለከበደው አንድ ተዋናይ ነበር። የራሱ ታሪክ። ይህ ፊልም ስሜታዊ፣ ጥሬና እውነተኛ ነበር።
To find a good girl, forget about it. Don't exist. I'm seeing this girl for like 3 months already, right? I bring her candies, I bring her flowers.
በአስገራሚ ሁኔታ ይህ ትንሽ ፊልም በ1995 የካንስ ፊልም ፌስቲቫል ላይ እንዲታይ ተመረጠ። ምንም እንኳን ሽልማት ባያሸንፍም የአንድን ሰው አይን ግን ያዘ። ያ ሰው የዓለም ታላቁ ዳይሬክተር ስቲቨን ስፒልበርግ ነበር። ስፒልበርግ በ Multifacial ውስጥ የነበረውን የቫን ዲዝልን ጥንካሬ፣ ተሰጥኦና ጽናት ተመለከተ። በወቅቱ ስፒልበርግ Saving Private Ryan የተባለውን የጦርነት ፊልም በመስራት ዝግጅት ላይ ነበር። አንድ ቀን ቫን ዲዝል ስልክ ተደወለለት። በሌላኛው መስመር ላይ የነበረው ስቲቨን ስፒልበርግ ነበር።
ስፒልበርግ በተለይ ለቫን ዲዝል ብቻ Private ካፓርዞ የተባለ ገጸ ባህሪ በስክሪፕቱ ውስጥ ጨመረ። ይህ የስክሪፕት ጥሪ ሁሉንም ነገር ለወጠው። ያ ለዓመታት በክለብ በር ላይ ሲሰራ የነበረው ወጣት በድንገት ከቶም ሃንክስ ጋር በአንድ ትልቅ የሆሊውድ ፊልም ውስጥ ሊሰራ ነበር። Saving Private Ryan ትልቅ ስኬት ሆነ። ምንም እንኳን የቫን ዲዝል ገጸ ባህሪ በፊልሙ መጀመሪያ ላይ ቢሞትም የዓለምን ትኩረት ስቦ ነበር። የሆሊውድ በር በመጨረሻም ተከፈተለት። ከ Saving Private Ryan በኋላ የሆሊውድ በር ለቫን ዲዝል በመጠኑ ተከፍቶ ነበር። ነገር ግን እሱ በሩን ሰብሮ በመግባት የራሱን ዙፋን ለመገንባት ነበር ያቀደው። የ2000ዎቹ መጀመሪያ የእሱ መነሳት ነበር። በመጀመሪያ በ Pitch Black ፊልም ላይ ሪቻርድ ቢ ሬዲክ የተባለውን ገጸ ባህሪ አስተዋወቀን። ሬዲክ በጨለማ ውስጥ ማየት የሚችል፣ ከሕግ ያመለጠ፣ ነገር ግን የራሱ የሆነ የሞራል ሕግ ያለው ጸረ ጀግና ነበር። ይህ ፊልም በዝቅተኛ በጀት ተሰርቶ ትልቅ ስኬት በማስመዝገቡ የቫን ዲዝልን እንደ መሪ ተዋናይ ያለውን አቅም አሳየ። ከሪዲክ ጨለማ ዓለም ጎን ለጎን ቫን ዲዝል ብዙዎችን ያስገረመ ስራ ሰራ። በ1999 በ The Iron Giant አኒሜሽን ፊልም ላይ ለግዙፉ ሮቦት ድምፁን ሰጠ። ያ ዝቅተኛ ግርማ ሞገስ ያለው እና ስሜት የተጫነው ድምፅ ለብረት የተሰራ ገጸ ባህሪ ልብና ነፍስ ሰጠው። "ሱፐርማን" የሚለው የመጨረሻ ቃሉ የአንድን ትውልድ ልብ የሚነካ ነበር። ይህ ስራ ቫን ዲዝል ከጡንቻውና ከጠንካራው ገጽታው በስተጀርባ በድምፁ ብቻ ምን ያህል ጥልቅ ስሜትን ማስተላለፍ እንደሚችል ያሳየ የመጀመሪያው ምልክት ነበር። ከዚያም በ2001 ሁሉንም ነገር የቀየረው ፊልም መጣ፣ The Fast and the Furious። ይህ ስለ ጎዳና ላይ የመኪና እሽቅድምድም ስራ ስርቆት የሚሰራ መካከለኛ በጀት ያለው ፊልም ባልተጠበቀ ሁኔታ ትልቅ ስኬት ሆነ። ቫን ዲዝል የዶሚኒክ ቶሬቶ ሚና ተጫወተ። የሕግ የበላይነትን የማይቀበል ነገር ግን የራሱ የሆነ የሞራል ሕግ ያለው፣ ለቤተሰቡ ማንኛውም ነገር የሚያደርግ ሰው። የቫን ዲዝል እና የፖል ዋከር ጥምረት፣ የመኪናዎቹ ፍጥነትና የቤተሰብ ጭብጥ ከአንድ ትውልድ ጋር ተጋባ። ዶሚኒክ ቶሬቶ የ21ኛው ክፍለ ዘመን የአክሽን ጀግና ተምሳሌት ሆነ። የሚገርመው ነገር ቫን ዲዝል ሁለተኛው ፊልም Fast and Furious 2 አልተመለሰም ነበር። ነገር ግን በሶስተኛው ፊልም Tokyo Drift መጨረሻ ላይ ለአንድ ደቂቃ ብቻ ብቅ ማለቱ franchise ኡ ያለ እሱ እንደማይሆን አረጋገጠ። ከዚህ በኋላ ቫን ዲዝል ብልህ እርምጃ ወሰደ። እሱ ተዋናይ ብቻ ሳይሆን ፕሮዲውሰርም ሆነ። የ Fast and Furious franchise መብቶችን በከፊል በመቆጣጠር ከአራተኛው ፊልም ጀምሮ ታሪኩን ወደ ዓለም አቀፍ የስለላና የጀብዱ ፊልም ለወጠው። Franchise ኡ ከጎዳና እሽቅድምድም ወጥቶ ታንክና ሰርጓጅ መርከቦችን የሚያሳድድ፣ ዓለምን የሚያድን የቢሊዮን ዶላር ኢንዱስትሪ ሆነ። ቫን ዲዝል በአንድ franchise ብቻ አልተወሰነም። የራሱን empire መገንባቱን ቀጠለ። በ2002 XXX ፊልም ላይ ዛንደር ኬጅ የተባለውን ከስፖርት ዓለም ወደ ስውር ወኪልነት የተቀየረ ገጸ ባህሪ ፈጠረ። ይህ የጄምስ ቦንድ አይነት ገጸ ባህሪ ለወጣቱ ትውልድ ያቀረበው ነበር። The Chronicles of Riddick። የ Pitch Black ስኬትን ተከትሎ The Chronicles of Riddick 2004 እና Riddick 2013 ፊልሞችን በመስራት የሪዲክን ዓለም አስፋፍቶታል። ይህ የ sci-fi franchise የእሱ የግል የፍቅር ስራ passion project በመባል ይታወቃል። Guardians of the Galaxy። ነገር ግን ከሁሉም በላይ ብዙዎችን ያስገረመው ስራው በ Guardians of the Galaxy ፊልሙ ላይ የግሩት ገጸ ባህሪን በድምፅ መስራቱ ነበር። "I am Groot" የሚሉት ሶስት ቃላት ብቻ በመጠቀም እንዴት ይህን ያህል ስሜት ማስተላለፍ ቻለ?
I am Groot.
Uh huh.
I am Groot.
That's right.
I am Groot.
No!
ቫን ዲዝል እንደሚለው እያንዳንዱ "I am Groot" የተለያዩ ትርጉምና ስሜት እንዲኖረው ስክሪፕቱ ላይ ከጎኑ የእውነተኛው ንግግር ትርጉም ይጻፍለት ነበር። ይህንንም ድምፅ ከ15 በላይ በሆኑ ቋንቋዎች ራሱ ቀድቶታል። ይህ ስራው የድምፁ ኃይልና ከትወናው በስተጀርባ ያለውን ጥልቅ የኪነ ጥበብ ቁርጠኝነት በድጋሚ አረጋግጧል። ከሲኒማው ብርሃን ጀርባ ቫን ዲዝል የግል ሕይወቱን ከሕዝብ ዓይን እጅግ የሰወረ ሰው ነው። በፊልሞቹ ላይ ስለ ቤተሰብ የሚናገረው ቃል በእውነተኛ ሕይወቱም የሚኖረው እውነቱ ነው። ከ2007 ጀምሮ ከሜክሲካዊቷ ሞዴል ፓሎማ ጄሚኔዝ ጋር በትዳር ሳይታሰሩ አብረው ይኖራሉ። ሶስት ልጆችንም አፍርተዋል። ሃኒያ ራይሊ፣ ቪንሰንት ሲንክሌር እና ፖሊን ቫን ዲዝል። ያ የአክሽን ፊልሞች ነብር ከካሜራ ውጪ አፍቃሪና አባት፣ የቤተሰብ ሰው ነው። ነገር ግን በሕይወቱ ውስጥ ትልቁ ፈተና የማይሽረው ሐዘን የመጣው በ November 30 2013 ነበር። በዚያች አስከፊ ቀን የ Fast and Furious ቤተሰብ ምሰሶ፣ የፊልሙ ወንድሙና የልብ ጓደኛው ፖል ዋከር በመኪና አደጋ ሕይወቱ አለፈ። ይህ ዜና ቫን ዲዝልን ክፉኛ ጎድቶታል። ወንድሜን አጣው ሲል በሐዘን ተናግሯል። የ Furious 7 ፊልም ቀረጻ አላለቀም ነበር። ለጊዜው ሁሉም ነገር ቆመ። ብዙዎች franchise ኡ እዚህ ላይ እንደሚያበቃ አስበው ነበር። ነገር ግን ቫን ዲዝልና ቡድኑ ፊልሙን ለመጨረስ ወሰኑ። ለራሳቸው ሳይሆን ለፖል ክብር። የ Furious 7 መጨረሻ በፊልሙ ታሪክ ውስጥ እጅግ ልብ ከሚነኩ አንዱ ነው። ዶም እና ብሪያን ለመጨረሻ ጊዜ መኪናዎቻቸውን ጎን ለጎን ሲነዱ መንገዳቸው ሲለያይና "See You Again" የሚለው ዘፈን ሲሰማ፣ ይህ ትዕይንት ለገጸ ባህሪያቸው ብቻ ሳይሆን ለተዋናዩ ለፖል ዎከር የተሰጠ የልጁን ሲወልድ ለጓደኛው መታሰቢያ ፖሊን ብሎ ሰይሞታል። የቤተሰብ ትርጉም ከፊልም በላይ እንደሆነ በተግባር አሳየ። ታዲያ የቫን ዲዝል ትውፊት ምንድን ነው? የፈረጠመ ጡንቻና ፈጣን መኪና ብቻ አይደለም። የእሱ ታሪክ ምንም ብትሆን ከየትም ብትመጣ በጽናትና በፈጠራ ህልምህን ማሳካት እንደምትችል የሚያሳይ ሕያው ምስክር ነው። በሆሊውድ ስርዓት ውስጥ ቦታ ሲያጣ የራሱን ስርዓት የፈጠረ ሰው። እሱ ተዋናይ ብቻ ሳይሆን ስኬታማ ፕሮዲውሰር እና የ brand ገንቢ ነው። የ Fast and Furious franchise ከሞት አፋፍ አትርፎ ወደ ዓለም አቀፍ የበዓል ክስተት ለውጦታል። ከሁሉም በላይ ግን የቫን ዲዝል ትውፊት ቤተሰብ ነው። ይህ ቃል በፊልሙ ውስጥ ደጋግሞ የሚናገረው የእሱ እውነተኛ ማንነት ነጸብራቅ ነው። በደም የተሳሰረው ቤተሰቡን ብቻ ሳይሆን አብረውት የሚሰሩትን ጓደኞቹን እናም በዓለም ዙሪያ ያሉትን አድናቂዎቹን እንደ ቤተሰቡ ነው የሚቆጥረው። ያ ከኒውዮርክ ጎዳና ላይ የወጣው፣ ማንነቱን ሲፈልግ የነበረው ወጣት ዛሬ የከተማው ጫካ ነብር ብቻ ሳይሆን የአንድ ግዙፍ ዓለም አቀፍ ቤተሰብ ፓትርያርክ ሆኗል። ሕይወቱ ከሩብ ማይል በላይ እንደሆነ በተግባር አሳይቷል። ይህንን ጉዞ ከእኛ ጋር ስላደረጋችሁ ከልብ እናመሰግናለን። እርስዎስ በቫን ዲዝል ታሪክ ውስጥ በጣም የገረማችሁ ነገር ምንድን ነው? ሀሳባችሁን በ comment ላይ አካፍሉን። ቪዲዮውን ከወደዳችሁት like፣ share እና comment በማድረግ ቻናላችንን subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱ።
It's been a long day without you, my friend. And I tell you all about it when I see you again. I love you guys.